ሴቶች ጥንቃቄ እንዲያደርጉ የምፈልገው፣ depression እንዲቆጣጠሩት የምፈልገው እዚህ ጋር የ menstruation መዛባት ያመጣል።
Cause ኡ depression ኑ ነው እንጂ የ menstruation መዛባቱ አይደለም ለ depression መንስኤ የሚሆነው።
No፣ ይኸውልህ፣ አንዱ አንዱ ተመጋጋቢ ነው የሚሆነው። አንዱ አንዱ ተመጋጋቢ ነው። በአንዱ አሁን ለምሳሌ በአንዱ cause ምክንያት happen አደረገ አይደለም እንበልና ለምሳሌ እኔ አንዲት እህት የ menstruation መዛባት ገጠማት እንበል። ያን menstruation መዛባት early manage ማድረግ ካልቻለች የድባቴ ስሜት ያመጣባታል። ወደ depression፣ ወደ ድብርት፣ ወደ ድባቴ ስሜት ትገባለች። ድብርት፣ ድባቴ ከድብርት በላይ ነው። አእምሮዋ ይዝጋል ማለት ነው፣ ይተኛል። ይሄን issue ሊያመጣ ይችላል። ወደ ጭንቀት ያድጋል፣ ወደ አእምሮ በሽታ ያድጋል። ያ ደግሞ የ menstruation ኑን መዛባት ዘላቂ እንዲሆን፣ እንዳይድን ሊያደርገው ሁሉ ይችላል። በመድኃኒትም እንዳትቆጣጠረው፣ regulate እንዳይደረግ ሊያደርገው ይችላል። አንድ issue ይሄ ነው። እኔ መድኃኒት እየወሰዱ ዝም ብለው እንትን የዒርቅ ደም ያለባቸው ሴቶች አውቃለሁ። አንድ እሱ ነው። فذلك ركض الشيطان ይላሉ። ምን ከእስልምና አንጻር ስናየው በኋላ እንመጣበታለንና ነው። በተለይ የእስልምና part በጣም ሰፊ ነው። ደስ ይልሃል እሱ። አንድ ይሄንን ማየት ያስፈልጋል። ሌላው ደግሞ ሴትየዋ ልጅቱ ያጋጠማት ወጣቷ ሌላ issue ነው እንበል፣ ወይ ባለማግባቷ ሊሆን ይችላል ያሳሰባት እድሜዋ በመሄዷ፣ ወይ የሆነ በቃ like ቤተሰብ ጋር የሆነ ከቤተሰብ አባል ጋር ባለመግባባቷ ሊሆን ይችላል። ከጓደኞች ጋር አለመግባባት ተከስቶባት ሊሆን ይችላል። ማህበራዊ ሚዲያ ላይ በሆነ በሆነ ነገር አጋጣሚ ዝም ብሎ የሰው ልጅ ክብር እየጠፋ ነው በዚህ ሰዓት ያለው። አሁን እሱን እንደ ምሳሌ ማንሳት ሊከሰት ይችላል። እና እንዲህ አይነት ነገር በህይወቷ happen ሲያደርግ ያን ነገር ቆማ control ካላረገችው ምን ሊያመጣባት ይችላል ብለህ ብትለኝ የአእምሮ ጭንቀት ያመጣባታል ብቻ አይደለም ብለህ የልብ ድካም ያመጣባታል፣ የጨጓራ በሽታ ያመጣባታል። Menstruation ኗ normal ነበር አይደለም፣ ያዛበዋል። አለመውለድ ሁሉ case ያመጣል። Infertility፣ እንዳትወልድ infertility ያመጣል። ምክንያቱም በተቃጠልክ ቁጥር ጨጓራ፣ ባሰብክ ቁጥር ይሄ የደም ግፊትህ፣ ልብህ የሚመታው ሁሉ አካላችን፣ የሚገርመው ኦርጋናችን ተመጋጋቢ ነው። የምንበላው ምግብ እዚህ ከሄደ በኋላ ጨጓራ ላይ ያርፋል። ከዚያ በኋላ ይጣራል፣ ወደ ትንሹ አንጀት፣ ትልቁ አንጀት ይላል። ጉበት ላይ መጥቶ እንደዚህ ተጣርቶ ምናምን፣ ኩላሊት ደግሞ ራሱን የቻለ የሚያጣራው ነገር አለው ማለት ነው። ስለዚህ የአንዱ ኦርጋን የሰውነት አካላችን ውስጥ ላይ መዛባት የሁሉም አካል መዛባት ያመጣል።
ቀጣዩ ስራ ያበዛበታል ማለት ነው።
ስራ ያበዛበታል። በስንፈተ ወሲብ issue ያለበት አንድ ሰው በዚያን ጉዳይ መፍትሄ እንደመፈለግ በዛ ነገር በመጨነቅ ምክንያት ለ depression ከተጠቃ depression ኑ ነው መታከም ያለበት። የስንፈተ ወሲቡ አይደለም የሚታከመው። Depression ኑ ሳይታከም በዛ ጉዳይ ላይ trigger ካደረገበትና ወደ ጭንቀት ከሄደ የስንፈተ ወሲቡ በመድኃኒት የማይታከምበት ደረጃ ላይ ይደርሳል። የሚያሳስበው ነገር ከስራ ከቢዝነስ ጋር የተገናኘ ነገር fail አረገ። እሱ fail ሲያደርግና ሲከስር ጭንቀት ውስጥ ገባ። Depression፣ depressed ሆነ ማለት ነው። ያ depression ምን ያመጣባታል? የስንፈተ normal ነበር ሰውየው፣ በጣም ጠንካራ ነበር፣ ወንድ ነው፣ በደንብ ጠንካራ ሰው ነው፣ ለሚስቱ በቂ የሚባል ሰው ነው። ግን ይሰንፋል፣ ስንፈተ ወሲብ ይመጣበታል። ስለዚህ ምንድነው cause ኦችና ይሄ causal effect የሚባለው ማለት ነው። Cause እና effect ተመጋጋቢዎች ናቸው።